የኢንፎርሜሽን መረብ ደህንነት አስተዳደር መረጃዎች በአግባቡ እንዲደርሱ የማምረት፣ የማከፋፈል፣ ከዛም ባሻገር ደግሞ የኢንፎርሜሽን ደህንነት ላይ ትኩረቱን አድርጎ ይሰራል። ከዛ ጎን ለጎን ቴክኖሎጂ በማልማት ረገድም ስራዎችን ያከናውናል። በማህበራዊ ረገድ ደግሞ ኃላፊነቱን ለመወጣት ይህን መሰል ስራዎችን ይሰራል። የቬንቲሌተር ማሽን የኮቪድ-19 ሀገሪቱን እየፈተነ በነበረበት ወቅት ያለውን የመተንፈሻ ማሽን እጥረት ለመተካት በርካታ ስራዎችን ካከናወንበት አንዱ ነው እዚህ የምትመለከቱት። ከዚህ ጎን ለጎን እዚህ ጋር እንደምንመለከተው የድሮን ቴክኖሎጂን እያየን ነው። ይህ ለምን አገልግሎት ይውላል የሚለውን በተመለከተ ደግሞ ሊያስረዳን እዚህ አጠገቤ የኢንሳ የ system engineer expert የሆነው አቶ እሸቱ አድማሱ ይገኛል።
ይህ ድሮን ወይም ሰው አልባ አውሮፕላን ለተለያዩ አገልግሎቶች የሚውል ሲሆን በዋናነት ለደመና ማልማት ወይም cloud seeding ለምንለው ቴክኖሎጂ የምንጠቀምበት ነው። Hygroscopic flare ነው። እሱን ለማድረስ ይህንን ድሮን ለዛ አገልግሎት ይውላል ማለት ነው። Hygroscopic flare ብለን የምንጠራው Sodium chloride፣ potassium chloride እና ሌሎች ኬሚካሎችን ተጨምሮ ደመና እርጥበት ያለው ደመና አዘል ላይ በመድረስ ወደ ዝናብ ተቀይሮ እንዲዘንብ የማስቻል ቴክኖሎጂ ነው። እሱን ከማልማት ጎን ለጎን እዚህ ጋር የምታዩቸው የ hygroscopic flare material ሲሆን ከውጭ ሀገር የሚመጣውን hygroscopic flare ሙሉ ለሙሉ በማስቀረት በራሳችን develop ያደረግን ሲሆን ከተለያዩ ኬሚካሎች ተግባራዊ የተደረገ እና የተፈተነ hygroscopic flare ለማምረት ችለናል ማለት ነው።
በጣም አድርጌ ነው የማመሰግነው እሸቱ።
እኔም አመሰግናለሁ።
ኢንሳ ከሚያከናውናቸው ተግባራት አንዱ የሆነው ሌላኛው ልናነሳ የምንችለው የኢንፎርሜሽንና የኢንፎርሜሽን ደህንነትን የማረጋገጥ ስራዎች ናቸው። ከዛ ጋር የተገናኘ በርካታ ስራዎችን ያከናውናል። አሁን እዚህ የምንመለከተው ነገር እነዚህ ለምሳሌ በመንግስት በዘረጋቸው የቴሌኮም መስመሮች ውጪ በሆነ መልኩ የተለያዩ አጭበርባሪዎች ጥቅም ላይ የሚያውሉትና የቴሌኮም ስነስርዓቱን የሚያዛቡበትና የራሳቸውን ጥቅም የሚፈጽሙበት መሳሪያ ነው። ስለዚህ ኢንሳ አንዱ የሚሰራው ይህንን በመከላከል ላይ ነው ማለት ነው። ሌላኛው የመረጃን ደህንነት በማስጠበቅ ረገድ መረጃ የሚያልፍበትን ቴክኖሎጂ በአግባቡ መጠበቅና ማልማት ትኩረት ተደርጎ እየተሰራ ነው። ለዛ ማሳያ የሚሆነው ደቦ ለምሳሌ በዙም የሚደረጉ ግንኙነቶችን አይነት እዚሁ በኢንሳ የለሙና ለሀገር ውስጥ ጥቅም የሚውሉ ሆኖ እናገኘዋለን። ኤርጋ በሚል የኢሜይልን አገልግሎት ለመተካት እንደዚሁ የለማ ቴክኖሎጂ አለ። ስርኩኒም በተመሳሳይ ቴሌግራም እና ዋትሳፕ የመሰሉ በውጭ ዓለም ተሰርተው ኢትዮጵያን እየተጠቀሟቸው ያሉ አገልግሎቶችን እንዲተኩና የመረጃ ተጋላጭነትንና የመረጃ ስርቆትንና ምንተፋን ለመጠበቅ የሚያስችሉ የለሙ ቴክኖሎጂዎች በኢንሳ ተፈጥረዋል ማለት ነው። እነዚህ ቴክኖሎጂዎች በሂደት ለተለያዩ የማህበረሰብ ክፍሎች ወርደው በተጠበቀ መልኩ መረጃን እንዲደርስና የመረጃ ልውውጡ በተሳለጠ መልኩ እንዲከወን ትልቅ የሆነ አስተዋጽኦ አላቸው።